ሰላም ጤና ይስጥልኝ ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አርጌ ከልቤ አመሰግናችኋለሁ። ውድ የሳቢ ቲዩብ ተከታታዮች፣ አዲስ የመጣችሁ subscribe በማድረግ ይህን ቻናል ተቀላቀሉ። ነባሮች like፣ share በማድረግ ይህ ፕሮግራም ለሌሎች እንዲዳረስ ታደርጉ ዘንድ ጠይቃችኋለሁ። ውድ የቻናሌ ቤተሰቦች፣ እንደተለመደው like በማድረግ ይህን ቪዲዮ ጀምሩ። Subscribe ያላረጋችሁ subscribe አድርጉ። ለዛሬ እንግዲህ ይዤላችሁ የመጣሁት አዳዲስ መረጃዎች ናቸው። ሁለት አዳዲስ መረጃዎችን ይዤላችሁ መጥቻለሁ። እነሱም በአውስትራሊያ የመግደል ሙከራ የተፈጸመባቸውን ጳጳስ ቪዲዮ ነው ይዤላችሁ የመጣሁት። እስቲ ቪዲዮን እያየን react እናደርግ። ወደ ቪዲዮ።
There is no time to sleep. Wake up. There is no time to rest. We need to be uncomfortable. We cannot be comfortable anymore. We cannot afford to be comfortable anymore and sleepy. We cannot. It is the end of times. Satan is devouring the children of the kingdom. Satan is devouring the church. The church is in turmoil. The church is in ruin. The church is in division. The church has lost her sweetheart, Jesus Christ. Satan has blinded the world and the Christian world together.
በየተለያየ ጊዜ እንግዲህ እኛ አባት እንደዚህ ትምህርት እየሰጡ ቅስቀሳን ያደርጋሉ። በቃ ሰው ሁሉ ወደ ክርስቶስ እንዲመጣ የተለያዩ እምነቶችን፣ ሙስሊሞችን፣ ፕሮቴስታንት እንዲሁም ሌሎች ቡዲዝሞችን ሁሉንም ወደ ኢየሱስ ክርስቶስ እንዲመጡ እየሰበኩ ነው የሚገኙት።
All these 2020 years, you've been crying out, saying, "Children of mine, what has happened and become of you? Come back to the bosom of your Jesus, the one who loves you the most and died and saved you and redeemed you. Come back."
Yes. ይህን ይመስላል እንግዲህ ቪዲዮ እጅግ በጣም በጣም የሚያሳዝን እና ልብን የሚሰብር ስብከት ነው የነበራቸው። ከልቡ ላዳመጠው ወደ ኢየሱስ ክርስቶስ ሰው እንዲመጣ፣ በቃ ኢየሱስ ክርስቶስን እንዲቀበል የሚያደርጉት ነበር። እስቲ ቀጣዩን ደግሞ እኔ
There is no time to sleep.
There is no time to sleep እያሉ ነው። መተኛት የመኝታ ጊዜ አይደለም አሁን እያሉ ነው የሚገኙት አባታችን።
Wake up. There is no time to rest. We need to be uncomfortable. We cannot be comfortable anymore. We cannot afford to be comfortable anymore and sleepy. We cannot. It is the end of time.
እስቲ አንድ ወንድማችን ደግሞ በቲክቶክ ድረገጽ ላይ
Satan is devouring the children of the kingdom. Satan is devouring the church.
ስለ ጳጳስ አይተን እንመለስ።
The church is in turmoil. The church is in ruin. The church is in division.
መሰዋት የምትፈልጉ ካላችሁ እባካችሁ ውለታ ዋሉልኝ ይሉ ነበር ቢሾፕ ሜሪ።
The church has lost her sweetheart, Jesus Christ.
ከዛም ባለፈ ቢሾፕ 2 ሳምንት ብቻ ነው በእድሜያቸው የተሰጣቸው ይሞታሉ የሚል ዜናም ይሰራጭ ነበር።
Satan has blinded the world and the Christian world together.
እሳቸው ግን ምንም ጉዳያቸው አልነበረም።
We need
ታዲያ ይህንን በተደጋጋሚ ሲናገሩ ይሰማሉ።
to be alert and uncomfortable
አይደለም ከፊት ለፊቴ ከጀርባዬ ካራ ቢሳልና ቢደገንብኝ እኔ ክርስቶስን ከመስበክ ወደኋላ አልልም፣ ግድም አይሰጠኝም።
so that Jesus can be comfortable. We've given him enough pain and sorrows.
እኔ ከእሱ ጋር መኖር ነው የምፈልገው። ይህ ዓለም የሚሰጠኝ ነገር በቅቶኛል።
It is time to swap him his agony.
ከክርስቶስ ውጪ ምንም ነገር የለም ይላሉ።
Lord, give me your agony and let you be at rest.
በእርግጥ መሞታቸውን እንደገመቱ ያስፈራራቸው ሰዎች እንዳለም ይገመታል።
Isn't it enough you've been suffering for me all these 2020 years?
ቢሾፕ ምንም ነገር ከመናገር ወደ ኋላ አይሉም። ለእነሱ ስህተት ከመሰላቸው የኮሮናን ክትባት ጀምሮ ስለ ዓለም የሚስጥር ቡድን ጭምር ሁሉንም ነገር አዝረክርከው ይናገራሉ።
You've been crying out, saying, "Children of mine, what has happened and become of you?
ታዲያ እርሳቸው ጋር የሚቀድመው አንድ ክርስቶስ ብቻ ነው።
Come back to the bosom of your Jesus, the one who loves you the most and died and saved you and redeemed you.
እሱ ካለ እኔ ምንም አልፈራም ንግግራቸው ነው። በእርግጥ አውስትራሊያ ላይ ይሄ ሁለተኛ ጥቃት ነው። ያውም የአእምሮ ህመም አለባቸው በሚል ከቀናቶች በፊት ስድስት ሰው ያጠቃና የተገደለ አንድ የ40 ዓመት ጎልማሳ እንደነበረም ይታወቃል።
Come back.
ይህ የ15 ዓመት ወጣት ምን እንደሆነ ባይታወቅም እርሳቸው ግን ከተጎዱበት ተነስተው ይቅርታ አድርጌልሃለሁ ብለው ሲጸልዩለትም ተሰምቷል። ታዲያ ሌሎቹ የተናደዱት በውጭ ያሉ ሰዎች ይውጣልን ይውጣልን እያሉ አጸፋውን ሊወስዱበት ሲጮሁም ተሰምቶ ነበር። እርሳቸው ግን የኔ ክርስቶስ ይቅርታን ያስተማረኝ ማንም እንዳይነካው ሲሉ የሚደመጡ ነበር። ቢሾፕ ሜሪ የሚያስፈራራቸው እንደሚያስፈራራቸው ተቀብለው፣ ሞታቸውን ያወጀውም እንደ ሞታቸው እንዳወጀው ተቀብለው፣ እኔን የሚገለኝ ካለ መስዋዕትነት ለመሆን ዝግጁ ነኝ፣ በዛውም ውለታ ውሎልኛል፣ እኔ የምፈልገው ክርስቶስ ጋር መሄድ ነው ቃላቸው ነበር። እናም የሀገር ሰው ከዚህ በላይ የይቅርታ ልብ ከየትስ ይመጣል? ከዚህ በላይ የአባትነት ስሜት ከየትስ ይገኛል?
ሁሌም በተጎዳን ቅጽበት ሁላችንም ለመበቀል በምንደረደርበት ዓለም ላይ ይቅርታ አድርጌልሃለሁ ብለው ያውም የአባትነታቸውን የሚጸልዩስ አባት ከወዴት ይገኛል? ይህ ምነው በሀገሬ ብዬ የተመኘሁት አባት ናቸው። በእርግጥ አባት ሀገር የለውም። በእምነቶቻችሁ ከሆኑ ሁሉም አባቶች ናቸው። እኚህ አባት በነካ እጃቸው ለኢትዮጵያን ቢጸልዩ ምንኛ በታደልን፣ ምንኛ ወንድም ወንድሙ መገዳደልበትን መድረክ ጸጥ አድርገው ሰላም ባሰፍኑበት እላለሁ። ሁሌም ለኢትዮጵያም ይሁን ለዓለም ሰላምን እመኛለሁ። ይህ የሚኖር ሕይወት ነው።
ሰላም።
ሰላም።
ይህ ልጅ በጣም ነው ብዙ ጊዜ እንትን የሚለኝ ማለት ነው። በጣም ነው አቀራረቡ፣ በጣም ነው ደስ የሚለው። ሲጨርስም ይሆን ሲጀምር ሰላም ይላል እና በጣም ደስ ይላል። ስለ ሰላም ይሰብካል ማለት ነው። በጣም ደስ የሚል አቀራረብ ነው ያለው ወንድማችን። እንግዲህ አባታችን በጣም በተለያየ ሚዲያ ተመልክታችሁታል። እዚህ አንገታቸው አካባቢ ነው ልጁ ቀጥታ ጸሎት ትምህርት እየሰጡበት ባለበት ልክ ሊባረክ የሚሄድ ነበር የሚመስለው። ጠጋ ብሎ እንግዲህ እንደዛ የመታቸው ማለት ነው። እግዚአብሔር ይመስገን አሁን በጥሩ ሁኔታ ላይ ይገኛሉ እየተባለ ነው። ተመስገን። እስቲ ወደ ቀጣዩ ደግሞ ቪዲዮ እንሂድ። ይህ አሁን የማሳያችሁ ቪዲዮ ደግሞ ምንድን ነው? እህታችን ማለት ነው። እህታችን በዩኬ ስለ አማራ ሕዝብ ጭፍጨፋ በይፋ እየተናገረች ትገኛለች። እስቲ አይተን እንመለስ። አማራ genocide stop እያለች ነው። ፖሊሶቹ በጣም ተደናግጠዋል። ወንበር ሁሉ ይሰጧታል። መሬት ለመሬት ነው እየተንፏቀቀች የምትጮኸው። እሺ ይሏታል። ጎበዝ ናች በጣም። ጀግና ነች በጣም። Stop. ሊያነሷት ሞክረዋል፣ ግን አልቻሏትም። በጣም በኃይል ነበረ የምትጮኸውና የምትንፏቀቀው መሬት ላይ። በጣም ከባድ ነው። አያችሁ። Genocide. በጣም ጎበዝ ነች። በጣም የምትደነቅ እህት ናት። እንግዲህ በጣም ለሀገሯ፣ ለወገኗ፣ ለሞተው ሕዝብ እየጮኸች ያለች ናት። ያውቃሉ፣ እነሱ ያለውን ነገር ያውቃሉ። ግን እንደዚህ ደግሞ ደጋግሞ ድምፅ ሲሰማ ጥሩ ነው። በተለያዩ ሀገራትም ልክ እንደዚህ አይነት ሞራል ያላት ልጅ ቢኖር ሁሉም በመተባበር ቢጮህ መልካም ነው ብዬ አምናለሁ። ግን ለነገሩ ከእግዚአብሔር ካልሆነ ከባድ ነው። ይሄንን እግዚአብሔር ብቻ ነው ሊፈታው የሚችለው ይሄንን ችግር። እሱ ፈጣሪ ይሄንን ችግር ይፍታ። ሀገራችን ለዘላለም ስቃ ትኑር፣ ሀዘኗ ይራቅ። በእውነት ሕዝቦቿ ከመሳቀቅ ይጠብቅልን። በጣም አስከፊ ዘመን ላይ ነው ያለነው። በጣም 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 ጭካኔ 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 ጥግ አይተናል። በጣም አሳዛኝ ነው። እኔ እንጃ፣ በጣም ከባድ ዘመን ላይ ነው ያለነው። እግዚአብሔር ምሕረት ያውርድልን። በእውነት በመላው ዓለም ተሰምቶ የማይታወቅ ነው እኛ ጋር እየታየ ያለው። እግዚአብሔር ምሕረቱን ያውርድልን። በእውነት እግዚአብሔር ምሕረቱን ያውርድልን። ይሄ ነበረ ስንከታተል የቆየ ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። ውድ ቤተሰቦች፣ እንግዲህ ይህ ፕሮግራም ለሁሉ ሰው እንዲዳረስ ለዘወትር እንደምላችሁ subscribe አድርጉ፣ share፣ like አድርጉ እላለሁ። ስለነበረን ሰዓት የአምላካችን የልዑል እግዚአብሔር ስም ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ሰላም ቆዩ።